ሰላም ጤና ይስጥልኝ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ ስለ አልበርት አንስታይን ልዩ ዘገባ ይዘን ቀርበናል። እስከ ፕሮግራም ፍጻሜ እንድትከታተሉን እየጋበዝን በቅድሚያ subscribe እንድታደርጉ በአክብሮት እንጠይቃለን። አልበርት አንስታይን ከልጅነቱ ጀምሮ እስከ ወጣትነቱ ዕድሜ እኩዮቹ ወዳጅ የሌለው፣ ብቸኝነትን በእጅጉ የሚያበዛ በመሆኑ እንደ ልጅም አስተማሪ የሚለውን የማይቀበል፣ ትምህርት የሚጠላና ከክፍልም የሚቀር ነው አልበርት አንስታይን። እናም የዘመኑ ትምህርት የማይገባው ደደብም ተብሏል። ራሱን በራሱ ማስተማር የሚወደውና ያልተገለጠለትን መመርመር የሚቀናው ወጣት ግን ዓለምን የሚቀይረው የሳይንስ ባለቤት መሆኑ አልቀረም። ከሳይንስ ግኝቱ በፊትና በኋላም ሕይወቱ ተቃርኖ የበዛበት ነው። አልበርት አንስታይን በጀርመን በ1879 ነበር የተወለደው። የቤተሰብ የዘር ሐረግ ግን የሚመዘዘው ከአይሁድ ነው። በእርግጥ ወላጆቹ ወግ አጥባቂ አይሁዶች አለመሆናቸው ይነገራል። አባቱ ኸርማን አንስታይን ነጋዴና በተለይ የኤሌክትሪክ ኢንጂነር ነበሩ ይባላል። እናት ፓውሊን ኮች ደግሞ የቤት እመቤት ናቸው። አልበርት አንስታይንና ታናሹ ማጃን ብቻ ነበር የወለዱት። እነዚህ ዝርያቸው ከአይሁድ የሚመዘዙት ወላጆች የእምነቱ ወግ አጥባቂ አይደሉምና የካቶሊክ እምነት ተከታይ ነበሩ። የመጀመሪያ ልጃቸው አንስታይንንም ሆነ የ2 ዓመት ታናሹን ማጃንም የካቶሊክ እምነት ተከታይ አድርገው እንዳሳደጓቸው ይነገራል። ተቃርኖ በተሞላበት ቤተሰብ ቢያድግም ከሁሉም ቀድሞ ግን አልበርት በጨቅላ ዕድሜው ነበር የህይወቱ እንቆቅልሽ የበዛበት ተረክ የጀመረው። እንደ ማንኛውም ሕፃን አፉን ቶሎ ፈትቶ የወላጆቹን ደስታ አላፋጠነላቸውም። ይልቁንም እስከ 3 ዓመቱ ድረስ አፉ የተዘጋ፣ ቃላት የማይወጣው ሆኖ ያስጨንቃቸው ነበር እንጂ። በ3 ዓመት አፉን የፈታው አልበርት አንስታይን በልጅነትም ሆነ በጎልማሳነቱ ኮልታፋና ተብታባ በመሆኑ ሌላው የወላጆቹ ጭንቀት ነበር። መምህራኖችም ሆነ የትምህርት ቤት ጓደኞቹ የሚያውቁት ቃላት እየቆጠረ በዝቅታ የሚያወራው ኮልታፋው አንስታይን እያሉ ነው። በመጀመሪያ ደረጃ ተማሪነቱም ግርምት የበዛበት ነው። ጥብቅ ስነ ምግባር የበዛበት ትምህርት ነበር ትምህርት ቤቱ። እናም አልበርት አንስታይን ትምህርት ቤቱን እንደ ጦር ማሰልጠኛ ነበር የሚቆጥረው። መምህራኖቹም እንደ ቀለም ቀንዲል ሳይሆን የሚመለከታቸው እንደ ጨካኝ ወታደር አሰልጣኞች ነበር። ትኩረት የማይሰጥና አስተማሪዎቹ የሚነግሩትን የማይቀበል፣ የሚጠይቅ ልጅ ለመሆን በቃም። ይህ ደግሞ በትምህርቱ እንደሌሎቹ ሊጎብዝ አላስቻለውም ይላሉ። ይህም ሆኖ የተለየ ብቃቱ በተለየ ዘርፎች ማሳየቱን ይናገራሉ። እዚህ ላይ የሙዚቃ ችሎታው ይጠቀሳል። በአንደኛ ደረጃ ትምህርቱ መምህራኖቹን በመጥላት ትምህርት ከማይገባቸው እንደ አንዳንዶቹ መቆጠሩ በርካታ የታሪክ አጥኚዎቹ ይስማማሉ። ሆኖም ይህን ገና ከልጅነቱ ጀምሮ ለሳይንስና ሂሳብ ትምህርቶች የተለየ ተሰጥኦ ነበረው። በአልበርት አንስታይን የልጅነት ሕይወት ሙዚቃ ቀጥሎ የወደፊት እጣ ፈንታው የቀየሩ ሁለት ሁነቶች ይጠቀሳሉ። ከነዚህ ቀዳሚው አባቱ ገዝተው የሰጡት የአቅጣጫ መጠቆሚያ መሳሪያ ኮምፓስ ነው። የኮምፓስ አቅጣጫ ጠቋሚ እንቅስቃሴ በእጅጉ ይመስጠው እንደነበረ በበስተኋላ ሕይወቱ ራሱ ተናግሯል። ማግኔት ይዞ ያመልካቾችን መርፌ እንቅስቃሴ ለመቆጣጠር ሲሞክር ቀኑን ሙሉ ይታትር እንደነበር ይነገርለታል። ሌላው ሁለተኛ ገጠመኝ የገባቸው አባቱ አስጠኚ መቅጠራቸው ነው። ባጋጠመ ድሃም የማይባሉ አባሉ ባለጠጋም ድሃም የማይባሉት አባቱ በድህነት የተቸገረውን የፖላንድ አይሁድ የሕክምና ተማሪ ለአንስታይን አሰልጣኝ አድርገው ቀጠሩለት። ይህም በሌላው ገጽ የአይሁዳውያንን በችግር ጊዜ መረዳዳትን ያሳያል ቢባልም የተቀጠረው መምህር ትንሹን አንስታይንን ከዚያ ቀደም ከማያውቀው የፍልስፍና አስተምሮችና ከላቁ የሂሳብ ቀመሮች ጋር ማስተዋወቁ ነው የታሪኩ ማጠንጠኛም። በተለይ የቴሌግራፍ መልእክት ሲላክ የመልእክቱ ተሸካሚ ወይም ማስተላለፊያ ኤሌክትሪክ ነው ከሚለው የወቅቱ አስተምሮ ጋር መተዋወቁ በስተኋላ የብርሃን ፍጥነት ይጠበብ ዘንድ እሳቤውን የጫረበት በዚህ የጨቅላ ዘመኑ እንደሆነ የታሪክ አጥኚዎች ይተርካሉ። አልበርት አንስታይን በልጅነቱ በኮልታፋነቱ የተነሳ ከሰዎች ጋር የመግባባት ችግር ነበረበትና ሙዚቃን የመሸሻው ያህል ሙጥኝ ማለቱ የቫዮሊን ተጫዋች ለመሆን እንደበቃው ሁሉ አዳዲስ ያገኛቸውን የፍልስፍናና የሂሳብ አስተምህሮቶችንም በተመሳሳይ የመሸሻ መጠመጃም አደረጋቸው። አልበርት አንስታይን ገና ትምህርቱን በሚከታተልበት 15ኛ ዓመቱ ሕይወቱን በመጥፎ የቀየረ ሁነቶች ተፈጠሩ። አባቱና አጎቱ የከፈቱት ኩባንያ ለኪሳራ ዳረጋቸው። በዚህም የተነሳ ባለቤታቸውና ታናሹን ይዘው ወደ ኢጣሊያ ሚላን አዲስ ሕይወት ለመጀመር አቀኑ። አልበርት አንስታይን ግን ትምህርቱን ይጨርስ ዘንድ እዛው በሙኒክ አዳሪ ትምህርት ቤት እንዲቀር ተወሰነም። ይህ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው አልበርት አንስታይን ይበልጥ ትምህርቱን ጠላው። ከዛም በላይ በህይወቱ እጅግ የተማረረበት ዘመን እንደነበርም ይነገራል። እንዲያውም ጨርሶ ባልተፈጠርኩ ያለበት ዘመን ነበር ይላሉ አጥኚዎቹም። እናም ትምህርቱን አቋርጦ ቤተሰቦቹን ለመቀላቀል ወደ ሚላን አቀናም። በእርግጥ ትምህርቱን ለማቋረጥ ሐኪም እንዳዘዘለት የሚያሳይ ወረቀት መያዙ አልቀረም። ልጃቸውን በደንብ የሚያውቁት ወላጆቹ መልሰው ወደ ጀርመን ሊገፉት አልተቻላቸውም። ይሁንና ትምህርት ያልጨረሰው ልጃቸው ለወደፊት ህይወት ስራ ያለማግኘቱ ነገር ሳያሳስባቸው አልቀረም። በስዊዘርላንድ ዙሪክ የሚገኝ ፖሊቴክኒክ ኮሌጅ የሁለተኛ ደረጃ ምርቃት የሌላቸውን ተማሪዎች ፈትኖ ይቀበል ነበር እና ወደዛ ላኩት። የመግቢያ ፈተናውን በተደጋጋሚ ቢወስድም ግን ማለፍ አልተቻለውም። ይሁንና የሂሳብና የፊዚክስ ውጤቱን ከፍተኛ ነበር። እናም የመግቢያ ፈተና ያልፍ ዘንድ ልዩ ትምህርት ቤት መግባት ግድ ሆነም። በ17 ዓመቱ ከበዛ ልፋት በኋላ ፈተናውን አልፎ ኮሌጅ ሊገባ በቃም። በስዊዘርላንድ ዙሪክ የኮሌጅ ህይወቱ አልበርት አንስታይን ለመጀመሪያ ጊዜ ደስታን ያጣጣመበት እንደነበርም ይነገራል። ለዚህም አንዱ ምክንያት የእድሜ ልክ ጓደኞቹ ማግኘቱ ነው። በሂሳብ የተከፈለውን ማርሴል ግሮስማንን አግኝቶ ወሬያቸው ሁሉ ቁጥርና ፎርሙላ የሆነው በዙሪክ ነው። ዊቼል ከሚባል ጓደኛው ጋርም ተገናኝቶ የልቡን መሻት የሆነውን የህዋና የጊዜን በነፃነት የተወያየበት ነበር። ከሁሉም በላይ ሚሊቫ ማሪክን ያገኘው በዙሪክ ፖሊቴክኒክ ኮሌጅ ነው። አልበርት አንስታይን ብቸኛዋ የክፍሉ ሴት ተማሪ ሚሊቫ ማሪክን ስለ ፊዚክስ ብቻ የሚያወራት ሳይሆን የልቡን ፍቅረኛ ነበረች። ለመከራም የተፈጠረ የሚመስለው አልበርት አንስታይን በዙሪክ ኮሌጅም ህይወትን የሚያጠለሽ ችግር አልጠፋም። የዚሁ አንዱ ምክንያት ደግሞ ወግ አጥባቂና ኃይለኛ መምህራኑን መጥላቱ ነው። ከክፍልም መቅረት አበዛም። በግል ማጥናትም በእጅጉ ይወድ ነበር ይባልለታል። ፈተናው አልፏል ብለው ችላ ቢሉትም ተናኩኝ የሚሉ አልጠፉም። በተለይ ሄንሪክ ዌበር የተባሉ ፕሮፌሰር ከምርቃትም በኋላ በየትኛውም ትምህርትና ተቋማት ኮሌጅ ተቀባይነት እንዳያገኝ የሚከለክል ደብዳቤ ነበር የጻፉበት። በእርግጥ ደብዳቤያቸው የአልበርት በር የዘጋ ለመሆን የበቃ ነው። ሌላው የአልበርት አንስታይን ህይወት መከራ ያደረገው ደግሞ ፍቅረኛውን ሚሊቫ ማሪክን ቤተሰቡ እንዲያገባ አለመፍቀዳቸው ነው። ቤተሰቦቹ ሚሊቫ ከሰርቢያና ከኦርቶዶክስ አማኝ መሆኗን አልወደዱትም። አንስታይን ለማግባት ቢወሰውስም ቤተሰቦቹ አወገዙት። ትዳር መመስረት ባይችሉም በፍቅር ጓደኝነት ቀጠሉም። እንዲያውም ልጅ በመውለዳቸው ልጅቷ ለጉዲፈቻ ተሰጥታ ወይም ሞታለች ይላሉ አጥኚዎቹም። አልበርት አንስታይን የኮሌጅ ትምህርቱን ቢጨርስም የመከራ ጊዜው ግን አላበቃም። ምክንያቱም ስራ ማግኘት አልተቻለውምና። ለዚህ ደግሞ በኮሌጁ ቆይታው የአስተማሪዎችን ይሁንታ አለማግኘቱ ነው። ለእሱ በክፍል ተገኝቶ በትዕዛዝ መማር እንደ ሬት የሚመራው ነበር። ከዚህ ይልቅ ራሱ እያጠና ራሱን በራሱ ማስተማር ነበር የሚመርጠው። ከልጅነቱ ጀምሮ እስከ ወጣትነቱ የሚያሳልፈው መከራ የተቆጠረለት ይመስል የጉልምስናና የአዛውንት ሕይወቱ የደስታ ነበር። በተለይ የአሜሪካ ኑሮ የተቀናጣ ነበር። በእስራኤል ምስረታ 17ኛው ዓመት ክብረ በዓል ላይ በክብር እንግድነት ተገኝቶ ንግግር እንዲያደርግ ተጋብዞም ነበር። ንግግሩን እያዘጋጀ ሳለ ግን በጠና ታመመ። በተደረገለት ምርመራም ውስጣዊ የደም መፍሰስ አጋጥሞት ነበር። አልበርት አንስታይን ግን ቀዶ ጥገናውን አልተቀበለም። የሚገባኝን ሰርቻለሁ፣ በሰው ሰራሽ መንገድ ግን ሕይወትን መቀጠል አልፈልግም በማለት አሁን መሄጃዬ ነው በማለቱ ይነገራል። እናም ሕክምናውን አልፈልግም በማለቱ በእስራኤል የ17ኛ ዓመት የክብር እንግድነት ሳያበቃ በ76 ዓመቱ ሞተም። የሚገርመውም በዩኒቨርሲቲው የአስከሬን መርማሪው ያለ ቤተሰቦቹ ፈቃድ የአልበርት አንስታይንን የአእምሮ መሰረቁ ነው። አይኑንም እንዲሁም። አስከሬኑ ግን ተቃጥሎ እስካሁን በይፋ በማይታወቅ ወንዝ ተበትኗል። አስተማሪው የሰረቁት አይምሮ ግን ከ10 ዓመታት በኋላ ለፕሪንስተን ዩኒቨርሲቲ ሆስፒታል ተመልሶ በክብር ተቀምጧል። የማይቀየረው ግን ዓለምን የቀየሩና ዛሬም ድረስ ገዢ የሆኑትን የሳይንስ ፈጠራ ቀመሮች ቀጥለዋል።